ጎጂ ልማዳዊ ድርጊቶችን ለመቅረፍ ዘርፈ ብዙ ተግባራት እየተከናወኑ እንደሚገኙ የአፋር ክልል ሴቶች ህጻናትና ጉዳዮች ቢሮ አስታወቀ። የክልሉ ሴቶችና ህጻናት ጉዳይ ቢሮ ኃላፊ የሆኑት ወይዘሮ አይሻ ያሲን እንደገለጹት ጎጂ ልማዳዊ ድርጊቶች በአብዛኛው ድርጊቶቹ ጎጂ ሆነው ሳለ በህብረተሰቡ ዘንድ እንደ ባህል በመቆጠራቸው አመለካከቶችን ለመቅረፍ ዘርፈ ብዙ ስራዎች በመሰራት ላይ እንገኛለን ብለዋል።
ህብረተሰቡ አሁን በንቃት ጎጂ ልማዳዊ ድርጊት ምን ያመጣብናል የሚለውን ነገር አውቆ በራሳቸው የተለያየ ስራዎች እየሰሩ ነው የሚገኙ። ከዛም ውስጥ አንዱም ይሄንን ነገር ከጤናቸው አኳያ ምንድን ያመጣብናል ጎጂ ልማዳዊ ድርጊቱ ጎጂ ልማድ ነው እንጂ ባህል ልንለው የምንችለው ነገር ስላልሆነ ይሄንን ነገር ሰው ግን እንደ ባህል አድርጎ ተያይዞት ነው ያለው። ግን ከባህል ውስጥ እኛን ሊጎዳን የሚችል ባህል ስለሌለ ልምድ ነው። ከልምዱም ደግሞ መጥፎ ልምድ ነው። ያ ደግሞ እንደ 2025 ላይ እንደ ኢትዮጵያ ቃል ስለገባን እንደ መንግስትም ትኩረት ሰጥተን እየሰራን ያለ ነው እዛ ላይ ጎጂ ልማዳዊ ድርጊቶችን ለማስቆም።
በተመሳሳይ የሴቶች ተሳትፎ ንቅናቄ ማስፋፊያ ዳይሬክቶሬት ዳይሬክተር ወይዘሮ ፋጡማ አንፍሬ ጎጂ ልማዳዊ ድርጊቶችን በተለይም ግርዛትን ለማስቆም ከሃይማኖት አባቶች ጋር በመሆን በተደረገ የንቅናቄ ዘመቻ ዛሬ ላይ የተሻለ ሁኔታ የድርጊቱ ፈጻሚዎችም በቂ ግንዛቤ ማግኘታቸውን አስታውቀዋል።
ከሴት ልጅ ግርዛትና ያለ እድሜ ጋብቻ ነፃ የሆኑ ቀበሌዎች ይህን declare ከማድረጋችን በፊት ህብረተሰቡን በራሳቸው በባህላዊ ህግ እንዲያጸድቁ አድርገናል። ምክንያቱም ግርዛት የሚያደርጉ እናትም ሆነ አባት የሚቀጣበት፣ ቤተሰብ የሚቀጣበት በአፋር ባህላዊ ኤራና ይባላል። በዛ ህግ እንዲተዳደሩ፣ ከዛም በላይ ለሆኑ ደግሞ በህግ አካላት የሚጠየቁበትን አጽድቀው ዛሬ በጋራ የእውቅና ሰርቲፊኬትም ሰጥተናቸው ልጆቻቸውን ያልዳሩ በማስተማር ለእነሱም የእውቅና ሽልማት ተደርጎላቸዋል።
በነበረው የንቅናቄ ዘመቻ ወቅት የወረዳ አመራር አካላት፣ ሃይማኖት አባቶች፣ የሀገር ሽማግሌዎችና በግርዛት ላይ የተሰማሩ ሴቶች በመድረኩ በመገኘት ጎጂ ልማዳዊ ድርጊቶችን በጋራ በማውገዝ ለማቆም ከስምምነት ላይ ደርሰዋል።